ይህ ክልል ከተመሰረተበት ጊዜ አንስቶ በሰላም፣ በልማት፣ በዴሞክራሲ፣ በአብሮ አንድነት፣ በአብሮ በአንድነት ዙሪያ ላይ ያደረገው የጉዞ እጅግ በጣም አመርቂ ነው።
ቀጣይ የሌሎችንም ክልሎች ከዚህ ተሞክሮ የሚወስዱት ጥሩ ምሳሌ፣ ጥሩ ተሞክሮ፣ ፈሪሃ እግዚአብሔር ያለበት ኮንፈረንስ ነው የተደረገው። ሰው ከዚህ በፊት መድረኩ ላይ ስንገኝ የሚያወራው በየአካባቢው ላይ ራሱ በተለያየ እየተሳሳበ ነበር የሚያወራው። ግን አሁን ትላንትና ያወራነው የጋራ ቤታችን የሆነውን ይህንን ክልል በአጭር ጊዜ ውስጥ የተቋቋመውን አጭር ጊዜ ውስጥ በአጭር ጊዜ ብዙ ልማቶችን በፍጥነት እያካሄደ ያለ ቀጣይ ለሌሎች ክልሎች ምሳሌ ብዬ ነው።
የባህል ልዩነት ይኖረናል፣ የቋንቋ ልዩነት ይኖረናል፣ የአለባበስ፣ ሌሎችም መጥቀስ የምንችላቸው ልዩነቶች ይኖራሉ። ከዛም አለፍ ስል በእሳቤ ደረጃ ወይም በራሱ ሰው በሚያምነው፣ ሰው በሚፈልገው፣ በሚከተለው የርዕዮተ ዓላማ አኳያም ልዩነቶች ይኖራሉ። እነዚህ ልዩነቶች በሙሉ ግን ክልላችንን እንደ ክልል የሰላም፣ የልማትና የአንድነት ተምሳሌት እናደርጋለን ብለን ካልን ተምሳሌት ክልል እናደርጋለን። በሰላሙ፣ በአብሮነቱም፣ በአንድነቱም እንዲሁም ደግሞ በሁሉም ተምሳሌት እናደርግ ብለን ካልን አንዱን የማህበራዊ መሰረት ትተህ ሌላውን ማህበራዊ መሰረት ይዘህ ይህን ለውጥ ልታመጣ አትችልም በፍጹም። ስለዚህ ሁሉንም የማህበራዊ መሰረቶችን ማቀፍ እጅግ አስፈላጊ ነው።
የወንድማማችነትና አንድነታችንን የሚገልጽ በርካታ አስተምህሮት የሚሆኑ ጉዳዮችን የተለዋወጥንበትና የተማርንበት፣ ቀደም ስንል እኛ በ56 ብሔር ብሔረሰቦች አብረን ነበርንና ህመም ነበረብን፣ ታመን ነበረ። አሁን 32 ከሆን በኋላ ድነናል። በርካታ ችግሮች የነበሩት ተፈተው አንድነታችን ተረጋግጦ እና ትላንትና የተቀመጥንበት፣ የተነጋገርንበት ይህ ሁሉ በደል የተፈጸመብን በይቅርታ እንዲታለፍና በአንድነት አብረን ለመኖር የተሰጠን ጥሩ አይነት የይቅርታ መንፈስ ያዘለና የተማርንበት፣ የተቀበልንበት እና ያሉትን ችግሮች ችግር እኛ ጋር የለም፣ ከአሁን በኋላ በፍቅር፣ በሰላም፣ በአንድነት አብረን እንድንኖር ትልቅ ስልጠና ይቅርታ እንድናደርግ የተሰጠበት ነው።
በክልሉ አንድነት እና ሰላም ዙሪያ እየተነጋገርን ነው ያለነው። በዚህም መድረክ ከሁሉም ዞን፣ ከ12ቱም ዞኖች የመጡ የተለያዩ አካላት ጋር በጋራ እርስ በርስ ልምድ ወስደናል። አንድ ሆነን ልማት መስራት እንዳለብን፣ መነቋቆር እንደሌለብን፣ በአንድነት ከሰራን ክልሉን ወደ ከፍታ ማማ ማውጣት እንደምንችል ትልቅ ትምህርት የወሰድንበትና በጋራ ለመስራት ቃል የገባንበት መድረክ እንደሆነ ነው የተረዳነው።
ይዘን እየሄድን ካለነው የወንድማማችነት የእህትማማችነት እሳቤዎች አኳያም ይሄንን ማጎልበት፣ ይሄንን ማጠንከር በጣም አስፈላጊ ነው የሚል እንደ ክልልም ተይዟል። ክልላችን ደግሞ እንደሚታወቀው ወደ 32 እና ከዛ በላይ ብሔር ብሔረሰቦችን ያቀፈ ክልል ነው። ብዝሃነትን የሚያስተናግድ ክልል ነው። ለዚህ ክልል ብቸኛው አብሮነትና አንድነት፣ መተሳሰብ፣ ወንድማማችነት፣ እህትማማችነት በጣም ወሳኝ ነው። ከሌሎች ክልሎች በተለየ ሁኔታ ምክንያቱም ብዝሃም ስለሆነ፣ ብዙዎችም ስለሆነ፣ ብዙ ነን፣ ግን አንድ መሆን ስላለብን።
ወደፊት ጥሩ ራዕይ ያለበት፣ ህዝቡን በአንድነት የሚያስተሳስር፣ ሰው በይቅርታ እንዲያልፍ፣ ሁሉም ነገር ከአሁን በፊት የነበረውን የአባቶቻችን ቅሬታም ቢሆን ይቅር ይቅር ብለን የወደፊቱ ነገር የምናይበት፣ ለልጆቻችን ደግሞ የተሻለ ኢትዮጵያን የምናስረክብበት፣ የደቡብ ኢትዮጵያን የምናስረክብበት ቦታ እንዲሆን አጥብቆ የተናገሩትን ሁሉ ሰምተን እጅግ በጣም ደስ ብሎናል።
ትልቅ ፍትሐዊነት አለ። የሀብት ክፍፍሉ እየመጣ ነው፣ እያየን ነውና ደቡብ ትልቅ ቦታ ደርሰናል። የሀብት ክፍፍሉን ፍትሐዊ ያደርጋል፣ ተሞክሮ አይተናልና እንደዚህ ጥሩ ስራ እየሰራ ነው። አብረን እንድናድግ እጅ ለእጅ ተያይዘን እንድንሄድ እያደረገ ነው ያለው።
ቀደም ሲል የነበረ ኢፍትሐዊ የሆነ የሀብትም ሆነ የስልጣን ክፍፍሉ አሁን በተቻለ መጠን የሀብት ውስንነት እንኳን ቢኖር ሁሉንም ባካተተ መልክ አካታች በሆነ ሁኔታ ነው። ስልጣንም ቢሆን ልማትም ቢሆን ፍትሃዊ የሆነ የሀብት ክፍፍልና የስልጣን ክፍፍል አለ።
ህዝብን ማገልገል ክብር እንደሆነ፣ መጠቀሚያ ለመጠቀም አይደለም ብሎ ማሰብ ያስፈልጋል። እኔ በአጋጣሚ ይህን እድል ፓርቲው መንግስትም ደግሞ አለፍ ብሎ ፈጣሪም ከሁሉም በላይ ይህንን ኃላፊነት ሲሰጠኝ እንዲያገለግል ነው፣ ህዝብን ለማገልገል ነው የተሰጠኝ። ከፍም ዝቅም በትምህርት ደረጃም ይሁን በኢኮኖሚ ደረጃም ይሁን በሌላም በሌላም ይሁን በተለያዩ ነገሮች ሰዎችን እየለየን ተገልጋይን እየለየን ማገልገል ሳይሆን በእኩል ዓይን እንድናይ።